በዚህም ጊዜ ቪዲዮዎቹን post ታደርግ የነበረችው እሷ እንደሆነች ይታወቃል። የክፍሉ ተማሪዎችም በጣም ይደነግጣሉ። ሬሚን ቪዲዮውን ለምን post እንዳደረገች ስትጠየቅ ሬና ከእሷ ጋር የነበራትን ጓደኝነት በማቆም ከሳኩራ ጋር መሆኗን ስታይ በቅናት ታብዳለች። በዚህም የተነሳ ቪዲዮን ከመልቀቋ በተጨማሪ እነ ሬና ቤት መስኮት ላይ ድንጋይ ትወረወር ነበር። በዚህም የተነሳ የጥፋተኝነት ስሜት ስለተሰማት ማልቀስ ትጀምራለች። ቀጥሎም ሬሚ ምንም እንኳን ቪዲዮን post ብታደርገው እሷ ግን ቪዲዮ እንዳልቀረጸችው ትነግረዋለች። ሬሚም የጥፋተኝነት ስሜት ስለተሰማት እሷ እንድትሰቃይ ብቻ ብላ እንጂ እንድትሞት እንዳልሆነ ትነግረዋለች። ይህንንም የሰማው ሀራጊ ወደ እሷ በመቅረብ እንድትረጋጋና አኗኗሯን ማስተካከል እንዳለባት ይነግራታል። ቀጥሎም ሀራጊ አንድ ሰው የጓደኛውን ልብስ በቅናት ከቀደደ፣ ወደ ቤቱ ሄዶም መስታወቱን በድንጋይ ከሰበረ፣ በተጨማሪም ደግሞ የእሱን ድብቅ ቪዲዮዎች በ social media ዎች ላይ ከለቀቀ ምን አይነት ቅጣት መቀጣት እንዳለበት ተማሪዎችን ይጠይቃል። ቀጥሎም ሀራጊ ነገ ትምህርታቸውን እንደሚቀጥሉ ነግሯቸው በሩን ከፍቶ ይወጣል። ተማሪዎቹም ተከትለውት አሁን ላይ ወንጀለኛዋ ስለተገኘች እነሱ ለምን ታግተው እንደሚቆዩ ይጠይቁታል። ታዲያም ሄራጊ ምንም እንኳን ቪዲዮን post ያደረገችው ሴት ብትገኝም ነገር ግን ቪዲዮን የቀረጸው ሰው እንዳልተገኘና ያ ሰው እስኪገኝ ድረስ እዚሁ እንደሚቆዩ ይነግራቸዋል። በሶስተኛው ቀን ጠዋትም ሀራጊ ወደ ክፍሉ መጥቶ ማስተማር ይጀምራል። እናም ማን ቪዲዮን እንደቀረጸ ተማሪዎቹን በመጠየቅ ያስጨንቃቸዋል። በዚህም ጊዜ ካይ ቪዲዮን እሱ እንደቀረጸና ነገር ግን ምንም አይነት ዶፔን ስትወስድ የሚያሳይ ቪዲዮ እንዳልሆነ ይናገራል። በዚህም ጊዜ ሀራጊ አክሎ ያ ቪዲዮ edit እንደተደረገ ይነግራቸዋል። እናም በፈቃደኝነት ቪዲዮ edit ያደረገው ሰው እጁን እንዲያነሳ ይጠይቃቸዋል። ነገር ግን ማንም ስላላነሳ እስከ 8 ሰዓት ድረስ ቪዲዮውን edit ያደረገውን ሰው የማይነግሩት ከሆነ ዛሬ 10 ተማሪ እንደሚገድል ነግሮ ከክፍሉ ይወጣል። ቀጥሎም ሳኩራ ወደ ካይ በመቅረብ ቪዲዮውን edit ያደረገውን ሰው ትጠይቀዋለች። ነገር ግን ካይ ሳይነግራት ይሄዳል። በሌላ በኩል ደግሞ ፖሊሶቹ ተሰብስበው በሚወያዩበት ጊዜ የካይ ታናሽ ወንድሙና እህቱ ወደ ፖሊሶቹ ይመጣሉ። እናም ካይ ሳይመለስ 3 ቀን እንደሞላው ይነግራቸዋል። በዚህም ጊዜ ሁለት ፖሊሶች ሕፃኑን ለመሸኘት ወደ ቤቱ ይመልሱታል። በዚህም ጊዜ ታማ የተኛችውን እናቱን ይመለከታሉ። ታዲያም የካይ እናት የተፈጠሩትን ነገሮች በሙሉ ለፖሊሱ ማጫወት ትጀምራለች። ካይ ዳንሰኛ የመሆን ትልቅ ህልም የነበረው ሲሆን ነገር ግን በድንገት እሷ ስለታመመች ህልሙን ወደ ጎን በመተው ስራ ይጀምራል። አንድ ቀንም የትልቅ ዳንስ ቡድን ባለቤት የሆነ ሰው ወደ ካይ ይመጣል። እናም እሱ ከሬና ጋር አንድ ላይ እንደሚማሩ ይጠይቀዋል። ካይም እንደሚማሩ ሲነግረው እሱ የሬና ትልቅ አድናቂ እንደሆነና ከእሷ ጋር እንዲገናኝ እንዲያመቻችለት፣ በምትኩ ደግሞ እሱ የራሱ የዳንስ ቡድን ውስጥ እንደሚያስገባው፣ በተጨማሪም 200 ሺህ የን እንደሚሰጠው ይነግረዋል። በዚህም ጊዜ ካይ ችግር ውስጥ ስለነበር በሐሳቡ ተስማምቶ ሬናን ያሳምናታል። እናም በአንድ ትልቅ መጋዘን ውስጥ ሲገናኙ ካይ ከጠበቀው በተቃራኒ መንገድ ሬናን ሊያግቷት ይሞክራሉ። በዚህም የተናደደው ካይ ማንም እንዳይነካት ለሬና ይከላከልላታል። ግን ደግሞ ገንዘቡ በጣም ያስፈልገው ስለነበር የሬናን ቪዲዮ ለመቅረጽ ይስማማል። ከሀሳባችን ስንመለስም ሀራጊ በካይ በጣም የተናደደ ይመስላል። የተባለውም 8 ሰዓት በደረሰ ጊዜ ካይ ወደ ክፍሉ ይገባል። እናም edit ያደረገውን ሰው ስም እንዲነግሩት ያስጨንቃቸዋል። በዚህም ጊዜ ካይ ሁለቱ እንዲጣሉ ጥያቄ ያቀርብለታል። ካይ የሚያሸንፍ ከሆነ የ editor ኡን ስም አይነግረውም። በተጨማሪም ደግሞ ሁሉንም ይለቃል። በተቃራኒው ግን ሄራጊ የሚያሸንፍ ከሆነ የ editor ኡን ስም ለመንገር ይስማማል። በዚህም መሃል ጋንጂ የተባለው የፖሊስ officer ለሄራጊ ደውሎ ስለነበር የሚያወሩትን ነገር በሙሉ እየሰማ ነበር። በዚህ በኩል ደግሞ ሁለቱ መጣላት ይጀምራሉ። ታዲያም በሚደባደቡበት ጊዜ ካይ አንዳንድ ነገሮችን መናዘዝ ይጀምራል። እሱ ሀገር አቀፍ ዳንሰኛ የመሆን ህልም ቢኖረውም በቤተሰቡ ችግር የተነሳ ህልሙን ሲተው፣ በተቃራኒው ደግሞ ሬና ህልሟ ተሳክቶላት ሀገር አቀፍ ዋናተኛ ልትሆን ነበር። ይህም በቅናት እንዲዋጥ ያደርገዋል። ካይ እየተሸነፈ ስለነበርም ቪዲዮውን edit ያደረገውን ሰው ስም እንዲናገር ይጠይቀዋል። ካይ ግን በፍጹም እንደማይችልና ከተናገረ የቤተሰቡ ሕይወት ችግር ውስጥ እንዳለ ይነግረዋል። በዚህም ጊዜ አንዱ የካይ የቅርብ ጓደኛ ካይ እንዲነግር ሊያበረታታ ይሞክራል። ነገር ግን ካይ አሁንም ድረስ ፈቃደኛ አልሆነም ነበር። ታዲያም በዚህ ጊዜ ሳኩራ ወደ ተማሪዎቹ ጋር በመምጣት እስከ ዛሬ ድረስ ሀራጊ እየገደላቸው የነበሩት ተማሪዎች እንዳልሞቱና በአንድ ክፍል ውስጥ ተቀምጠው እንዳለ ትነግራቸዋለች። ይህንን በመስማታቸውም ሁሉም ተማሪዎች ይረጋጋሉ። ካይም ይህንን ከሰማ በኋላ ቪዲዮውን edit ያደረገው ሰው ስም ኬይሺ እንደሚባልና የአንድ ትልቅ ቡድን መሪ እንደሆነ ይናገራል። ታዲያም ይህንን የሰማው አራጊ በፍጥነት ለፖሊሱ ጋንጂ ይነግረዋል። ፖሊሱም ኬይሺ የተባለውን ሰው በፍጥነት ሄዶ ያስረዋል። አራጊም የካይ ቤተሰቦች ምንም እንደማይሆኑ ቃል ይገባለታል። በዚህም መሃል አንዲት የክፍሉ ተማሪ ከወንጀለኛው ኬይሺ ጋር የሚመሳሰል የአንገት ሐብል እንደያዘች እናስተውላለን። በመቀጠልም የክፍሉ ተማሪዎች አራጊ በሰራው ስራ በጣም ተደስተው ወደ እሱ ይቀርባሉ። ነገር ግን አራጊ ብዙም ሳይቆይ ራሱን ስቶ መሬት ላይ ይወድቃል። የክፍሉ ተማሪዎችም አንድ ላይ ተባብረው የተዘጋውን በር ይከፍቱታል እና ሞተዋል የተባሉትን ተማሪዎች በማግኘታቸው ሁሉም ይደሰታሉ። በሌላ በኩል ደግሞ ሌሎች ተማሪዎች አራጊ እንዲነቃ የሚችሉትን ነገር በሙሉ እያደረጉ ነበር። በዚህም መሃል የፖሊስ ኦፊሰሩ የፖሊስ ኃይሎችን ይጠራል። ታዲያም አራጊ ከነቃ በኋላ ይህንን ሁሉ ያደረገው የሬና ገዳይ ሳይያዝ ሊቀር መሆኑን ስለገባው እንደሆነ ይነግራቸዋል። በሌላ በኩል ደግሞ ፖሊሶች ወደ ህንፃው እየገቡ እንደሆነ ተማሪዎቹ ያያሉ። ካይም በዚህ በመናደድ ቦምቡን ሊያፈነዳ በሚሞክርበት ጊዜ አራጊ በመቅረብ ያስቆመዋል። ቀጥሎም ዩዙኪ የተባለችው የክፍሉ ተማሪ የወንጀለኛው ኬይሺ ፍቅረኛ እንደሆነች እንረዳለን። ዩዙኪ ታዋቂ ሞዴል የመሆን ትልቅ ህልም ስለነበራት ኬይሺ ደግሞ ብዙ ሰዎችን እንደሚያውቅና እንደሚያስተዋውቃት በመናገር ፍቅረኛሞች ይሆናሉ። በዚህም ጊዜ ከእሱ ጋር የሚመሳሰል የአንገት ሐብል ይሰጣታል። ቀጥሎም ዩዙኪ ለክፍሉ ተማሪዎች እሱ የሰዎችን ህልም በመጠቀም የፈለገውን ነገር ለማድረግ የሚሞክር ሰው እንደሆነ ትነግራቸዋለች። ቀጥሎም ዩዙኪ በጣም በመበሳጨት እሱ የሰጣትን የአንገት ሐብል መሬት ላይ በኃይል ትጥለዋለች። በዚህ መሃል ከአንገቱ ሐብል ውስጥ አንድ ትንሽዬ memory ይገኛል። ሀራጊም memory ውን ከወሰደ በኋላ ከክፍሉ ተማሪዎች ጋር አንድ ላይ ውስጡ ምን እንዳለ ሲያዩ የሬና ድብቅ ቪዲዮዎች ነበሩበት። ሀራጊም በፍጥነት ሁሉንም ፋይሎች ለፖሊሶች ይልካል። በሌላ በኩል ደግሞ ፖሊሶች አራጊን አልሰማ ብለውት ወደ ክፍሉ ሊገቡ ሲሞክሩ አራጊ አንድ ቦምብ ያፈነዳል። ፖሊሶችም ወደ ኋላ ይመለሳሉ። ከዚህ በኋላ ግን በጣም ብዙ ሰዎች ከአራጊ ጎን መሆናቸውን ማሳየት ይጀምራሉ። በተለያዩ social media ዎችና በቴሌቪዥን ፕሮግራሞች ሳይቀር ስለ አራጊ ድንቅ ስራ መወራት ይጀምራል። በዚህም የተነሳ ፖሊሶቹ አራጊን ለማሰር ከባድ ያደርግባቸዋል። ቀጥሎም አንድ ማንነቱ የማይታወቅ ሰው አንድ ቪዲዮ በ social media ላይ ይለቃል። ቪዲዮውም አንድ አስተማሪ ከአንዲት ተማሪ ጋር ወደ አንድ ክፍል ሲገቡ ያሳያል። ከተማሪዋ ቦርሳም እንደምንረዳው ከሆነ ይህች ተማሪ ሬና ነበረች። ታዲያም ከገቡ በኋላ ብዙም ሳይቆይ አስተማሪው ወጥቶ ይሄዳል። ከዛም ጥቂት ቆይቶ ሬና እንደሞተች ተነገረ። ነገር ግን በሚያሳዝን ሁኔታ የዚህ አስተማሪ ፊት አይታይም ነበር። ታዲያ ግን አራጊ ይህ ፊቱ የማይታይ ሰው ቴክሺ እንደሆነ ገምቷል። ቴክሺ ማለት በዛ ዩኒቨርሲቲ ውስጥ አስተማሪ ሲሆን የሬናን ሞት የተመለከቱ ቪዲዮዎችን በመስራት ሀብትንና ዝነኝነትን እያገኘ ያለ ሰው ነው። ቴክሺ በተማሪዎች ብሎም በመላው ትምህርት ቤቱ ተወዳጅ ሰው ነው። ሄራጊ ስለሱ የተናገረውንም ከሰማ በኋላ ታዋቂ ስለሆነ በሱ ቀንቶ እንዲህ እንደሚያደርግ ተናግሯል። ነገር ግን እነዚህ ወሬዎች ቴክሺን ይበልጥ ታዋቂ እንዲሆን እየረዱት ነው። በተለያዩ የቴሌቪዥን ፕሮግራሞች ብሎም ራሱ በሚያዘጋጃቸው ዝግጅቶች ላይ በጣም ብዙ ሰዎች በመገኘት ድጋፋቸውን ያሳዩት ነበር። ነገር ግን አራጊ ቴክሺ ላይ አንድ የሚያጠራጥር ነገር አይቷል። እሱም ሬናን ይዟት የሄደው አስተማሪና ቴክሺ የሚያደርገው ጫማ ተመሳሳይነት ነበረው። በዚህም የተነሳ አራጊ አንድ እቅድ ያወጣል። ውድ ቤተሰቦቻችን፣ የዛሬው ክፍል እዚህ ጋር ያበቃል። በመጨረሻው ክፍል በክፍል 3 መምህር አራጊ የሬናን ገዳይ ለማግኘት ምን ያደርግ ይሆን? ሁሉንም አንድ ላይ የምናይ ይሆናል። ከዛ በፊት ግን የምንለቃቸው ቪዲዮዎች ቀድመው ለእናንተ እንዲደርሱ ቪዲዮ like እንዲሁም ቻናሉን subscribe በማድረግ ቤተሰብ ይሁኑ።